ሁላችሁም እንኳን በደህና መጣችሁ። ይህ ፊልም በአጭሩ የምንመለከትበት ፕሮግራም ነው። አዲሶች subscribe በማድረግ፣ ከዚህ ቀደም ቤተሰብ የሆናችሁ ደግሞ like በማድረግ ይህ ቪዲዮ ሌሎች ጋር እንዲደርስ እናደርግ። አሁን ወደ ፕሮግራሙ እንለፍ። በዛሬው ቪዲዮአችን በአጭሩ የምንመለከተው ፊልም ሪቺ ሪች የሚል ርዕስ ያለውን የ1994 ዓመተ ምህረት የተለቀቀውን የሀብታም ፊልም እንመለከታለን። መጀመራችን በፊት አንድ መናገር የምፈልገው ነገር አለ። እንግዲህ ይህ ቻናል ማለትም እውቀት ሚዲያ ከተከፈተ አንድ አመት ሞልቶታል። እንኳን ደስ አላችሁ፣ እንኳን ደስ አለን። በእነዚህ 12 ወራት ስትደግፉኝ ስታበረታቱኝ የነበራችሁት ሁሉ የቻናል ቤተሰቦች ከልብ አመሰግናለሁ። አሁንም ብዙ እንጓዛለን፣ ብዙ እንበዛለን። Subscribe እና like ማድረጋችሁን አትርሱ። አሁን ወደ ቪዲዮ እንመለስ። ፊልሙ ሲጀምር ቢሊዮነርና በጎ አድራጊ ሪቻርድ ሪች የተባለውን ባለሀብት ያስተዋውቀናል። ልጁ ደግሞ ሪቺ ሪች ይባላል። ታማኝ አገልጋይ የሆነው ኸርበርት ካድበሪ ልጁ ከተወለደበት ጊዜ ጀምሮ ሲያሳድገው ቆይቷል። አባቱ በስራ የተጨናነቀ ጊዜ ስላለው ሪቺ ብዙ ጊዜ የሚያሳልፈው ከኸርበርት ጋር ነው። ሪቺ ከልጅነቱ ጀምሮ ለቤስቦል የመጫወት ፍላጎት አለው። ካደገም በኋላ ማለትም በ10ዎቹ እድሜ ላይ ሲደርስ ከሌሎች ሰዎች ጋር ከቤታቸው ጀርባ በሚገኘው ፓርክ ላይ ቤስቦል ይጫወታል። ምንም እንኳ ሪቺ የሚፈልገው ነገር ሁሉ ቢኖረውም አብሯቸው የሚጫወታቸው ጓደኞች የሉትም። የፋብሪካቸው ከእንደገና መከፈት ቀን ላይ አባቱ አስቸኳይ የቢዝነስ ጉዞ ስለሄደ ልጁን እንደ ወኪል ይልካል። ፋብሪካው ሪቻርድ በቅርቡ ከኪሳራ ያዳነው ነው። ሪቺ ሪች በቦታው ከካድበሪ ጋር ይደርሳል። በመድረኩ ላይም እያለ በእድሜው እኩያ የሆኑ ህጻናት በአቅራቢያው ሜዳ ላይ ቤዝቦል ሲጫወቱ ይመለከታል። አይቶ ጨዋታውን ለመጎብኘት ቢሞክርም በጥበቃው በፈርግሰን ተያዘ። ካድበሪ በጉዳዩ ላይ ጣልቃ በመግባት ሪቺን በደግነት አነጋገረው እና የተጨናነቀ የስራ ፕሮግራም እንዳለው ይነግረዋል። ከዚያን ካድበሪ ፈርገሰንን የሪቺን ስነልቦና አጠባበቅ በተመለከተ እንዲጠነቀቅለት አስጠነቀቀው። ሪቺ በሄሊኮፕተር እየሄደ እያለ በድጋሚ ህጻናቱ ሲጫወት ይመለከታል። ከዚያን በህይወቱ የሆነ የጎደለ ነገር እንዳለ ያስተውላል። በሚቀጥለው ትዕይንት ላይ ሪቻርድ ለሳምንት ከቆየው የስራ ጉዞ በመጨረሻ ወደ ቤት ተመልሷል። በአቅራቢያው በሚገኘው ተራራ ላይ የተሰራውን የቤተሰቡን ፎቶ እየተመለከተ ነበረ። ሪቺ አባቱን አገኘ እና ሪቻርድ ትንሹን ልጁን ስላየ ደስ ብሎታል። ከዚያን ሪቺ ለወላጆቹ ቤስቦል ሲጫወቱ ስላያቸው ልጆች ይነግራቸዋል። ግን ጉዳዩን በስራው ምክንያት ሪቻርድ ችላ ብሎ ያልፈዋል። ሪቺ በመቀጠል እናቱ ሪጂናን ልጆቹ መጋበዝ ይችል እንደሆነ ይጠይቃታል። እናቱ ፈቀደችለት፣ ግን ቅድመ ሁኔታ አለው። እሱም መጋበዝ የሚችለው የትምህርት ቤት ጓደኞቹን ብቻ ነው። ይህም ሀብታሞቹን የትምህርት ቤት ጓደኞቹን እንዲጠላቸው አደረገ። ካድበሪ በድንገት መጥቶ የኬሚስትሪ ትምህርት ሰዓት ከፕሮፌሰር ኪንቢን ጋር እንደደረሰ ይነግረዋል። የኬሚስትሪ ላቦራቶሪ ውስጥ ለመማር ስላሳለፈው ጊዜ ያሳወቀው ኪንቢን የቅርብ ግኝቶቹን ለሪቺ ያሳየዋል። ሚሊዮን ዶላር በፈሰሰበት የንብ ሮቦት እንዲጫወት ለሪቺ ሰጠው። በአጋጣሚ ሪቺ የንብ ሮቦቱን ወደ ካድበሪ ያበራል። እሱም በሴኮንድ ውስጥ ሰባበረው። በቁጣ የተሞላው ኬንቤኒ ሪቺን ያባርረዋል። ማታ ላውረንስ ቫንዶ የበለጸገ ብልሹ ኢንዱስትሪዎች መሪ ለቢዝነስ ስብሰባ ሪቻርድ ጋር ይደርሳል። የጸጥታ ስርዓቱን ለማሻሻል ሀሳብ ሲያቀርብ የቤተሰቡ ሀብት በአንድ ቦታ ተከማችቶ እንደሚገኝ ይሰማል። ቫንዶ እና ፈርግሰን አንድ ላይ በመተባበር የሪቻርድን ሀብት ለመቀማት ያስባሉ። ሪቺ ለመዝናናት ከትምህርት ቤት ጓደኞቹ ጋር ይገናኛል። ግን ከጓደኞቹ መካከል አንዳቸውም እንደሱ ፍላጎት ያላቸው አይመስልም። ወደ ቤት እየተመለሰ እያለ ሪቺ የተጨናነቀበትን ስራ አምልጦ ወደ ዩናይትድ መስሪያዎች ስፍራ እንዲወስደው ሹፌሩን ይጠይቃል። ቦታውም ሲደርስ ልጆቹ በቦታቸው ቤስቦል ሲጫወቱ ይመለከታል እና እነሱን ለመቀላቀል ይፈልጋል። ልጆቹ ግን እሱን በሌላ መንገድ ያስባሉ እና ሪቺ ይሳለቁበታል እና እጅግ የተቀናጣ ህይወት ስለሚኖር ለቤስቦል ጊዜ እንደሌለው ይነግሩታል። ከእነሱ ጋር እንዲጫወት ከፈቀዱለት $10 እንደሚሰጣቸው በመናገር ያግባባቸዋል። ልጅቷ ግሎሪያ ኳሱ ስትወረውር ሪቺ ኳሱን በመምታት የአንድ ቤት መስታወት ይሰብራል። ከዚያን ጨዋታውን ያሸንፋል። ወደ ቤቱም እንዲመጡ ይጋብዛቸዋል። ግን ግሎሪያ ግብዣውን አልተቀበለችም። ሪቺና ወላጆቹ ንግስት ኤልዛቤልን ለመጎብኘት ሊሄዱ ነው። ፈርገሰን በአውሮፕላኖቹ ላይ ቦምብ ለማድረግ እቅድ እያወጣ ነው።
ሪጂና ልጇ ሪቺ የሆነ ነገር እንደሆነ ታስተውላለች። ካድበሪ ለምን ሪቺ እንደደበረው ምክንያቱን ይነግራታል። እሷም ሪቺ ቤት እንዲቆይ ፈቀደችለት። ወደ ጉዟቸው ሄዱ። ካድበሪ በድብቅ ሪቺ እንኳ ሳያውቅ ልጆቹን ወደ ቤት ጋበዛቸው። ብዙም ሳይቆይ የተለያዩ ጨዋታዎችን መጫወትና መዝናናት ጀመሩ። ሪቺ ለጓደኞቹ የሚክዶናልድ ሱቅ በቤቱ ከፈተላቸው። በሌላ በኩል ደግሞ ካድበሪ ከግሎሪያ እናት ከዲያና ጋር የተወሰነ ጊዜ አሳልፏል። ልጆቹ ሪቺን ቀስ በቀስ እየወደዱት መጡ። ወላጆቹ ወደ ንግስቷ በመሄድ ላይ እያሉ ሪቻርድ ቸኮሌት ፈልጎ ወደ አውሮፕላኑ ውስጠኛ ክፍል ገባ። በኪንቢን የተሰራውን የማሽተቻ መሳሪያ በመጠቀም ለንግስቷ ከሚሰጡ ስጦታዎች መካከል ቸኮሌቱ መፈለግ ይጀምራል። በአጋጣሚ የማሽተቻ መሳሪያው በስጦታዎች መካከል ተደብቆ የሚገኘው ቦምብ ያገኛል። ሪቻርድ እና ሪጂና ምን እንደሆነ ካወቁ በኋላ ምንም እንኳ አውጥቶ ቢጥለውም ቦምቡ ከአጠገቡ ፈንድቶ የአውሮፕላኑ የኋላ ክፍል ይጎዳዋል። በዚህ ምክንያት አውሮፕላኑ ወደ ውቅያኖስ መውረድ ጀመረ። ልጆቹ ወደ ቤታቸው ሊመለሱ ሲሉ ካድበሪ እንደጠራቸው ሪቺ ያውቃል። ካድበሪ ለሪቺ የወላጆቹ አውሮፕላን እንደጠፋ ይነግረዋል። ያሉበት ቦታ ለማግኘት የግል የግንኙነት ጣቢያውን ጋር ይሄዳል። ሪቻርድ እና ሪጂና ከአውሮፕላኑ አደጋ ተርፈው በተንሳፋፊ ጀልባ ላይ ተቀምጠዋል። ሪጂና ቦምቡ የታቀደው በቫንዶ እንደሆነ በመናገር ሪቻርድ እሱን ከስራው እንዲያስወጣው ትነግረዋለች። ቫንዶ የሀብታሙ ቤተሰብ እንደጠፋ ስላመነ ድርጅታቸውን ለመውሰድ ወደ ሪቻርድ ቢሮ ሄደ። ኩባንያውን የሪቺ ኮርፖሬሽን መሪ በመሆን የሪቺ ቤተሰቦች ያደረጓቸው የበጎ አድራጎት ስራዎች በመሰረዝ ይጀምራል። ከዚያን የመጀመሪያው ሪቻርድ ከኪሳራ ያተረፈውን ፋብሪካ ሰራተኞች ማባረር ጀመረ። ግሎሪያ ስለ ጉዳዩ ለሪቺ ትነግረዋለች። ሪቺ በቫንዶ ላይ እርምጃ ለመውሰድ ወደ ድርጅቱ ከካድበሪ ጋር ሄደ። ከዚያን አባቱ እስኪመለስ ድረስ የአባቱን ድርሻ እንደሚወስድ ተናገረ። ቫንዶ ሊጠቀምበት እሱ ለአካለ መጠን ያልደረሰ ልጅ እንደሆነ ሲነግረው ካድበሪ ሪቺ የውክልና መብት ማግኘት እንደሚችል ይነግረዋል። በመጀመሪያ ሪቺ የተባበሩት መሳሪያ ፋብሪካ ከፈተና የቢሮ ስራውን በፍጥነት ጀመረ። ግሎሪያና ጓደኞቿ ወደ ሪቺ መጡ። ሪቺ የሪቺ ሪች የጣፋጭ ብስኩቶች ፋብሪካ ከፈተ። ቫንዶ ሪቺን ለመጣል የቦርድ አባላት ለማሳመን የተቻለውን ያህል ጥረት አደረገ፣ ግን ተሸነፈ። አንድ ቀን ፖሊሶች ወደ መሰብሰቢያው ክፍል ገብተው ካርበሪን በቁጥጥር ስር አዋሉት። ቫንዶ ካርበሪን የሪቻርድ እና የሪጂና መጥፋት ምክንያት እንደሆነ በመናገር ሊከሰው እየሞከረ ነው። ሪቺን ለመቆጣጠር እንዲረዳው ቫንዶ ራሱን የሪቺ official guard ሆነ። ይህም በንግድ ውስጥ አስፈላጊ ውሳኔዎችን እንዲያደርግ ይረዳዋል። ቫንዶ የሪቺ መኖሪያ ቤት ውስጥ የሚገኙትን ሁሉንም ሰራተኞች አባረረ እና ካሜራዎችን በመላው መኖሪያ ቤት አስገጠመ። ይህም ያደረገው እያንዳንዱን የሪቺን እንቅስቃሴ ለመከታተል ነው። በሌላ በኩል ግን ኪንቢን፣ ቫንዶ እና ፈርገሰን ካርበሪን እስር ቤት ውስጥ ለመግደል እቅድ ሲያወጡ ይሰማል። ስለ እቅዱ ለሪቺ ይነግረዋል። ከዚያን ካርበሪ ለማስመለጥ የሚረዳ ልዩ ኬሚካል ለሪቺ ይሰጠዋል። ሪቺ ኬሚካሉን እንደ ጥርስ ሳሙና በማድረግ በማረሚያ ቤቱ በድብቅ ይሰጠዋል። ካርበሪ ጥርሱን ሊታጠብ እያለ በቫንዶ በተላከ ሰው ይታነቃል። ከዚያን ግን የተላከውን ሰው በማሸነፍ ኬሚካሉን በመጠቀም ከእስር ቤት ያመልጣል። ውጪ ላይ ካርበሪ ሪቺን ያገኘዋል። ሪቺ ጋዜጣ ላይ የታየውን አይሮፕላን ስብርባሪ መገኘቱን የሚገልጽ ዜና ያሳየዋል። ነገር ግን ምንም አስክሬን በውስጡ አልተገኘም። ይህም ሪቺ ወላጆቹ በሕይወት እንዳሉ እንዲያምን አደረገው። ከዚህ በኋላ ሪቺ በቀጥታ ወደ ግሎሪያ ቤት ሄደ። ከገባም በኋላ ሪቺ የግሎሪያን ኮምፒውተር በመጠቀም የአባቱን ማግኛ system hack ያደርጋል። ሪቻርድ የሪጂናን የጆሮ ጌጥ በመጠቀም ከ GPS አመልካቹ ጋር ያገናኘዋል። አሁን ልጃቸው ሊያገኛቸው እንደሚችል ያምናሉ። ቫንዶና ፈርገሰን ኪንቢን የተራራው ቤት password እንዲሰጣቸው ለማድረግ እየሞከሩ ነው። ኪንቢን ስለ ጉዳዩ ምንም የሚያውቀው ነገር እንደሌለ ይናገራል። አንድ የሚያውቀው ነገር ቢኖር password ኡ የጥንዶቹ ድምፅ እንደሆነ ነው። ሪቺ ወላጆቹ በሕይወት እንዳሉ እንዳወቀ ያሉበትንም ቦታ ሊጠቁመው ሲል ፈርገሰን ስለ ሁኔታ አውቆ የአባቱን link ግንኙነት አቋረጠው። ፈርገሰን ለቫንዶ ወላጆቹ በሕይወት እንዳሉ ይነግረዋል። በኋላ ሪቻርድ እና ሪጂና በቫንዶ እርዳታ ወደ ቤታቸው ተመለሱ። ከመኖሪያው ውጪ ሪቺና ጓደኞቹ ቤት ውስጥ ወደሚገኙ የአባቱ ግንኙነት መስመር እንዲደርሱ ለመግባት እየተዘጋጁ ነው። ሮጦ ጥበቃዎቹን ካመለጡ በኋላ ወደ ቤት መኖሪያ ቤቱ ይገባሉ። ከዚያን ፕሮፌሰር ኪንቢን ታስሮ አገኙት።
ከፈቱት በኋላ ሁሉንም የደህንነት ካሜራዎች ያቋረጡ። በሌላ በኩል ኪንቢን ካዘጋጀው ኬሚካል መካከል አንዱን በመጠቀም የውሃ fountain በአረፋ ሞላው። ይህም የጥበቃ ሰራተኞችን ረበሸ። ሪቺ ወደ ክፍሉ ደረሰ። ከዚያን system ኡን ከፍቶ የአባቱን ቦታ ሲመለከት ወላጆቹ የሚገኙት በመኖሪያ ቤት ውስጥ እንደሆነ ያያል። ትዕይንት ላይ ሪቺ፣ ካድበሪ፣ ሪቻርድ እና ሪጂና በአንድ ክፍል ውስጥ እንመለከታቸዋለን። ቫንዶ አሁንም password ኡ እንዲከፍቱለት ይጠይቃቸዋል። ሪቻርድ ቦታው የሚገኘው በተራራው ላይ እንደሆነ ይነግረዋል። ከዚያን ቫንዶ ሪቺ እና ካድበሪ እንዲወሰዱ ያደርጋል። ይህ እንዲህ እንዳለ ሪቺና ዲያና ካድበሪና ጓደኞቹ ወደ ኬሚስትሪ ክፍል ተወስደው በአንድ ነገር ውስጥ ተቆለፈባቸው። እንደ አጋጣሚ ኪንቢን በቦታው ደርሶ ሁሉንም አተረፋቸው። ሪቺ ወላጆቹ ከቫንዶ ለማዳን ሄደ። በተራራው ላይ ወላጆቹ ቦታውን በአንድ ላይ በድምጻቸው ሲከፍቱ እንመለከታለን። በውስጡ የነበረው ነገር ቫንዶ እንደጠበቀው አይነት አይደለም። ከዚህ ይልቅ በቦታው የነበረው የሪቺ መጫወቻዎች ነው። ቫንዶ ይህን ማመን አልቻለም። ስለዚህ መበሳጨት ጀመረ። ቫንዶ ሪቻርድ እና ሪጂናን ለመግደል ሽጉጥ አወጣ። ነገር ግን ሪቺ ቦታው ደረሰ። ቫንዶ ሪቺ ላይ ሲተኩስ ምንም የሆነ ነገር የለም፣ ምክንያቱም የጥይት መከላከያ አድርጎ ነበረ። ቫንዶን በማጥቃት ወላጆቹን አተረፈ። ለማምለጥ እየሞከሩ እያለ ፈርገሰን በጨረር እነሱን ለማጥቃት ሞከረ። ግን ካርበሪ በቦታው በመድረስ አስገራሚ ቡጢ አስቀመሰው። በሪቺ ቤተሰብ ላይ ለመተኮስ እየተጠጋቸው ያለው ቫንዶ ለማጥቃት ካድበሪ ቤተሰቡን አተረፈ። በመጨረሻም የሪቺ ቤተሰብ ክፉ ቫንዶ ማሸነፍ ቻለ። በመጨረሻው ትዕይንት ላይ ሪቺ ቤስቦል ከአፈራቸው ጓደኞቹ ጋር ቤተሰቦቹ ጋር ሲጫወት እንመለከታለን። ጨዋታውንም አሸነፈ። ሪቺ የመታው ኳስ ቫንዶ ጋር ሄዶ ቆመ። ካጠገቡም ፖሊስ እየተቆጣጠረው ነው። ሪቺ ከጓደኞቹ ጋር ደስተኛ ሆኖ ሲጫወት ሲመለከቱ ወላጆቹ ተደሰቱ። እናም አሁን ገንዘብ ሊገዛቸው የማይችላቸው እውነተኛ ጓደኞች እንዳሉት ተመለከቱ። ለተጨማሪ ቪዲዮዎች subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ አገኛችኋለሁ። ቻው።